በስፋት መረጃውን ከማስደመጣችን በፊት ጎላ ጎላ ያሉትን ጉዳዮች በወፍ በረር እንመለከታለን። ኡሁሩ ኬንያታ ለሰሜን ኢትዮጵያ ግጭት የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አደነቀች። በተባበሩት መንግስታት ጠቅላላ ጉባኤ የዩክሬን ጉዳይ ትልቁን ስፍራ ይይዛል ተብሏል። የጉራጌ ዞን ምክር ቤት ከአንድ ወር በኋላ አባላቱን በድጋሚ ለስብሰባ መጥራቱ ተሰምቷል። ወደ ውጭ ስናቀና ግብጽና ኳታር በኢኮኖሚና በሌሎች ዘርፎች በትብብር ለመስራት ስምምነት ተፈራረሙ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ ቤተሰብ ይሁኑ። አሁን የደረሰን ሰበር መረጃም በኤርትራ እድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገልጸዋል። በርካቶች ትናንት መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምታዋስንባትና ጦርነት እየተካሄደ ወደሚገኝባት እንደሚወሰዱ እንደተነገራቸው የቢቢሲ ምንጮች ጨምረው ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን መመሪያ ማውጣቱ የተሰማው ለሶስተኛ ዙር ዳግም ባገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑን በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 2015 ዓ.ም በሰጡት መግለጫ ከኤርትራ አቅጣጫ በከፍተኛ ጦር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥረዋል ብሎ ነበርም። በሌላ መረጃም ኡሁሩ ኬንያታ ለሰሜን ኢትዮጵያ ግጭት የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አደነቀች። በሰሜን ኢትዮጵያና በዲሞክራቲክ ሪፐብሊክ ኮንጎ እየተካሄዱ ላሉ ግጭቶች የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አደነቀች። ኡሁሩ በሰላም ልዩ ልዑክነት የተሾሙበት ሁሉም ግጭቶች ወሳኝ በሆኑ ጊዜ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስተር በሆኑት ሞሊ ፊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፉን የገለጸው ትላንት ሐሙስ ሌሊት በይፋዊ ትዊተር ገጹ ባሰፈረው መልእክት ነው። ቢሮው በዚሁ መልእክቱ የቀድሞ የኬንያው ፕሬዝዳንት ስራ ከፍተኛ ጠቀሜታ ያለው እንደሚሆን ተስፋውን ገልጿል። ኡሁሩ ሹመት እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 2015 ዓ.ም ለአዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ ስልጣናቸውን በይፋ ካስረከቡ በኋላ ነው። ሩቶ በበዓለ ሲመቱ ላይ ባደረጉት ንግግር የኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ የሰላም ጥረቶችን የኬንያ ሕዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዝዳንት ኡሁሩ ኬንያታን ጥያቄያቸውን በደስታ ተቀብለዋል ሲሉ ተናግረዋል። አምስተኛው የኬንያው ፕሬዝዳንት ሆኖ የስልጣን መንበሩን የተረከቡት ሩቶ በዚህ ንግግራቸው የኬንያ መንግስት በተለይ ኡሁሩ ኬንያታ የሚመሩት እነዚህን ጥረቶች እንደግፈዋለን ሲሉም ቃል ገብተዋል። ለሰሜን ኢትዮጵያ ግጭት ሰላማዊ መፍትሄ ለመፈለግ የአፍሪካ ቀንድ ልዩ ልዑክ ጭምር በመሾም እንቅስቃሴዎች ስታደርግ የቆየች አሜሪካ በጉዳዩ ላይ ከኢትዮጵያ ጎረቤት ኬንያ ጋር በቅርበት ስትሰራ ቆይታለች። በሌላ መረጃም በሰሜኑ ጦርነት የኢትዮጵያ የውጭ ጉዳይ ሚኒስትር፣ ህወሓት፣ የአውሮፓ ህብረትና ሌሎች አስተያየቶች። ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ ነች ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ መኮንን ይህንን ያሉት በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ጋር ትናንት በጽህፈት ቤታቸው በተወያዩበት ወቅት መሆኑን የውጭ ጉዳይ ሚኒስትር አስታውቋል። በተያያዘ ዜና የአውሮፓ ህብረት ትናንት ባወጣው መግለጫ የኢትዮጵያ መንግስት ባለፉት 2 ቀናት በመቀሌ የፈጸመው የድሮን ጥቃት ህወሓት የአፍሪካ ህብረት ለሰላም ያለውን ጭላንጭል ተስፋ ዳግም አደጋ ላይ የሚጥል ነው ብለዋል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆንም ውጊያው አሁንም እንደቀጠለ ነው። ጦርነቱ አሁንም የሚገኝበት ደረጃ አስመልክቶ በኢትዮጵያ መንግስት በኩል የተባለ ነገር ባይኖርም የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ማክሰኞ ዕለት ለክልሉ ሚዲያዎች በሰጡት መግለጫ የኢትዮጵያና የኤርትራ ጦር ሽራሮንና አካባቢውን መቆጣጠሩን ገልጸዋል።
በሌላ መረጃም የጉራጌ ዞን ምክር ቤት ከአንድ ወር በኋላ አባላቱን በድጋሚ ለስብሰባ መጥራቱ ተሰምቷል። በደቡብ ክልል የሚገኘው የጉራጌ ዞን ምክር ቤት ከነገ በስቲያ ቅዳሜ መስከረም 7 2015 ዓ.ም ለሚካሄደው ጉባኤ ለአባላቱ ጥሪ አደረገም። የዞኑ ምክር ቤት አፈ ጉባኤ አርሻ አህመድ የምክር ቤቱ ጉባኤ መጥራቱን ለኢትዮጵያ ኢንሳይደር አረጋግጠዋል። ኢትዮጵያ ኢንሳይደር ያነጋገራቸው ሶስት የጉራጌ ዞን ምክር ቤት አባላት በቅዳሜ ጉባኤ ላይ እንዲገኙ ጥሪ እንደደረሳቸው ገልጸዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።